ሰላም ጤና ይስጥልኝ። እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። ዛሬ እንግዲህ ወደ ኩሽና ገባ ብለናል። የፀጉር ማስክ ለመስራት እዚህ ጋር ሶስት ግብአቶች አዘጋጅቻለሁኝ። አብሽ፣ ሮዝመሪ እና ሽንኩርት። ያላቸውን ጥቅም ደግሞ አብሽ የምንለው ለፀጉር መነቃቀል በጣም ጥሩ መፍትሄ ነው። ለፀጉር እድገት፣ ጭንቅላታችን ደግሞ ፎሮፎር፣ የጭንቅላት ቅላችን ፎሮፎር እንዳይኖረው፣ ፀጉር ለማለስለስ፣ እንደገና ደግሞ ፀጉራችን አንጸባራቂ እንዲሆን በጣም አሪፍ ነው። ሽንኩርት ደግሞ እንደምታውቁት የሽንኩርት ቅባት ብላችሁ ስትገዙ በጣም ውድ ነው አይደለ? ስለዚህ እኛ ቤታችን ውስጥ መስራት እንችላለን። ባክቴሪያ ፀጉራችን በባክቴሪያ እንዳይጠጋ ይከላከልልናል። የጭንቅላት እንትና ጭንቅላችን ማለት ነው ወፍራም እንዲሆን፣ እንደገና ደግሞ የጭንቅላት ቅላችን pH level ኡን balance ያደርግልናል። Rosemary ደግሞ መቼ ስለ rosemary በጣም ብዙ ነገር ተብሏል። እሱም የራስ ፀጉርን አሪፍ ያደርጋል። የራስ ፀጉር ቅል ይቅርታ። እንደገና ደግሞ አሁን አብዛኞቻችን ፀጉራችን አመዳም ነው አይደለ? ብዙ ጊዜ ብንጠቀመው በተከታታይ ፀጉር ቀለማችንን በጣም አሪፍ ያደርግልናል። ስለዚህ ሶስት ግብአቶችን በመጠቀም የፀጉር ማስክ እንሰራለን። እዚህ ጋር በ low heat እንትን እያልኩኝ ነው፣ ውሃ እያፈላሁኝ ነው። ስለዚህ እነዚህ ሶስት ግብአቶችን ጨምሬ አንተከትካቸዋለሁ ማለት ነው። እዚህ ጋር በደንብ እየተንተከተከ ነው። በደንብ ፍልት ብሎ color ኡን ራሱ ይቀይራል። ወደ ጠቆር አይነት ነገር ሲልልን አረፋውን ክትት ሲያደርግልን እናወጣውና ለአንድ ሰዓትም ይሁን ለ2 ሰዓትም ይሁን ቅዝቅዝ አድርገን ፀጉራችን ላይ apply እናደርጋለን ማለት ነው። ፈልቶ እስኪቀዘቅዝ እንግዲህ ፈልቶ ሲቀዘቅዝ እመለሳለሁ ማለት ነው። አመሰግናለሁ። እሺ ያው መተናል፣ አቀዝቅዘ ነው አያችሁት፣ አሪፍ ሆኗል color ኡ። ስለዚህ ይሄንን እየተቀባን ማሳጅ እናደርገዋለን ማለት ነው። እንደዚህ እየተቀባን ይሄ ለመቀባት በጣም አሪፍ ነው። እንደዚህ እየተቀባን massage ወሳኝ ነገር ነው በጣም። ቅባትም ስንቀባ እንዲህ አይነት ማስኮችን ማዘጋጅተን ስንጠቀም ማሳጅ ማድረግ አለብን፣ ግድ ነው። ወደ ውስጥ ቆዳችን ዘልቆ እንዲገባ ማለት ነው። እንደዚህ እያደረግን apply እናደርገዋለን። Especially ይሄ የፊት ፀጉራችን ብጥስጥስ የሚለው እንዲህ እያደረግን እዚህ ጋር ጨርቅ ወይም ደግሞ ላስቲክ ብታደርጉበት አሪፍ ነው። እሺ በ spray መልክም መጠቀም እንችላለን። እኔ ያው በደንብ እንትን እንዲል ስለፈለግኩ ነው። ዛሬ መታጠቢያ ቀን ስለሆነ በደንብ እንዲራስ ብሎ ትጥብ ማለት ስለፈለግኩ ነው። ግን አሁን ለእንትን ከፈለግ ነው ለውሏችን ከፈለግ ነው እንደዚህ እናረገውና በ spray ያለች አይደለ በእሷ ብንጠቀመው አሪፍ ነው። ቀስ እያለን እንደዚህ ማሳጅ እያደረግን ከዛ የፀጉራችን ዘለላ ያው ሻወር ቤት ቢሆን በጣም አሪፍ ነው፣ ግን ልጆቼ በቃ ወዲህ ወዲያ ስል ስለማያስቀምጡ እዚህ ይሻለኛል ብዬ ነው። አያችሁ አሁን ሳጠባ ስለነበር የፊት ፀጉሬ ወደኋላ ሸሽቷል። ስለዚህ እሱን መመለስ ነው የ2025 እቅዴ። እንዲያደርግን ፀጉር ዘለላውን በደንብ ቅብት አንዴ ሰርተን ያው እንደተለመደው ፍሪጅ ውስጥ መክተት እንችላለን። ለ2 ሳምንት ለ15 ቀን ይሆነናል። አያችሁ ጫፉ ቀለም አለው ፀጉሬ። እና ቀለም ሲኖረው ደግሞ ያው እንደምታውቁት በጣም ይያያዛል። ከዛ እንዲህ በደንብ ቅብት ብለነው ሆነ ጫፍ ጫፏ በደንብ አልተዳረሰ። ሻወር ቤት ወይ ገብቼ በደንብ እቀባዋለሁኝ። ቀስ ብዬ ያው ልጆቼ ሳዩኝ ተደብቄ ማለት ነው። እና እንደዚህ አድርገን እንቀባውና ፌስታላችንን አድርገን እንታጠበዋለን ለ2 ሰዓት ምናምን አቆይተን ማለት ነው። በጣም ይሄ በጣም ለፀጉር መድኃኒት ነው። በቃ እንደነገርኳችሁ ሶስቱ ግብአቶች በጣም ለፀጉር ጠቃሚ የሚባሉ ናቸው እና ተጠቀሙበት። ስለምታዩኝ ስለምታሰጡኝ አስተያየት በጣም ነው የማመሰግነው። ወዳችኋለሁ። Bye። ሻወር ቤት ሄጄ በደንብ ልቀባው። ቻው።